የመስቀል ደመራ በዓል በመስቀል አደባባይ በደመቀና ሃይማኖታዊ ስርዓቱን በጠበቀ ሁኔታ ተከብሯል። በበዓሉ ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳሳት ዘኢትዮጵያ በመልእክታቸው የመስቀሉ አብይ መልእክት በሰው ልጆች መካከል ፍጹም ሰላምና እርቅ፣ አንድነትና እኩልነት፣ ይቅርታና እርቅ፣ ምሕረትና ሐዘኔታ በምልአት ሰፍኖ የሰው ልጅ ሕልውና ያለምንም እንከን ተጠብቆ እንዲኖር መሆኑን ተናግረዋል። ታዲያ በሰው ልጆች መካከል ለሚኖር አለመግባባት መፍትሄው ይቅርታና እርቅ መሆኑንም አስታውቀዋል።
በየጊዜው በተግባር የተፈተነ ጠንካራና የማያወላውል መፍትሄው ይቅርታና እርቅ ነው። የሰው ልጆች ያለመግባባትን በእርቅ ዘግቶ ሰላምንና አንድነቱን መስርቶ በመከባበርና በመተሳሰብ፣ በመተዛዘንና በመተጋገዝ፣ በመረዳዳትና በመቻቻል፣ በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለውም።
ቅዱስ ፓትርያርኩ ይቅርታና እርቅ በሰው ልጆች መካከል የሚፈጠሩ ችግሮችን ለመፍታት ብቸኛ መፍትሄ መሆናቸውንም አስታውቀዋል።
ሰው ይቅርና እግዚአብሔርም ከሰው ጋር የነበረውን ጥልና መለያየት ያስወገደው በእርቅና በይቅርታ ነው። ያውም የተበደለው እሱ ሆኖ ሳለ ለበደለው ፍጡር ሲል ቤዛ ሆኖ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው በማለት ሰውን ይቅር ማለቱ የይቅርታ ዋጋ በእግዚአብሔር ዘንድ ምን ያህል ተቀባይነትና ተፈላጊነት እንዳለው በጉልህ አሳይተዋል። እግዚአብሔር ሁልጊዜ ይናገራል። ለሰው ልጆች ሁሉ የሚሰማ ግልጽና ግልጽ የሆነ ቋንቋም አለው። እሱም ታረቁ፣ ይቅር ይቅር ተባባሉ፣ እናንተ ይቅር ስትሉ እኔም ይቅር እላለሁ፣ እንደዚሁም በረከቱንና ልማቱን አብዝቼ እሰጣለሁ፣ የምድሩን ብቻ ሳይሆን የሰማዩንም አትረፍርፌ እሰጣለሁ የሚል ነው።
አምላክ ለሰው ልጆች ሁሉ እንዲታረቁና ይቅር እንዲባባሉ እንደሚናገር የገለጹት ብፁዕ ወቅዱስ አቡነ ማትያስ ከእልከኛነት አስተሳሰብ መውጣት እንደሚገባም አሳስበዋል። ይህንን የፈጣሪን መልእክት ሰምተው ችላ የሚሉ ብዙ ሊኖሩ ይችላሉ ያሉት ቅዱስ ፓትርያርኩ ይህንን የፈጣሪን መልእክት ማክበርና መተግበር ግን እንደሚገባም አሳስበዋል።
የእኛም የዕለቱ መልእክት ሐዋርያው እንደተናገረው ከእልከኛ አስተሳሰብ እንውጣና የእግዚአብሔርን ድምፅ እንስማ፣ እንቀበል፣ እናክብርም፣ በተግባርም ፈጽመን እናሳይ የሚል ነው። በመጨረሻም እግዚአብሔር ግጭቱን አስወግዶ ሰላሙን፣ ፍቅሩን፣ አንድነቱንና ስምምነቱን እንዲያመጣልን እኛም የእርቅ የይቅርታ ሰዎች ሆነን እንገኝ ዘንድ በርትተን እንድንጸልይ አባታዊና መንፈሳዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም የመስቀል በዓል ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር አሜን።